ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር በክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። መዝሙር 40 በቅንፍ 41 ከቁጥር 1 እስከ 3። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መዝሙረኛው ቅዱስ ዳዊት ችግረኞችን፣ ምስኪኖችን ማሰብ፣ ከጎናቸው መሆን፣ በሚያስፈልገው ሁሉ ማገዝ እንደሚገባ ያስተምረናል። ይህን መልካም ምግባርም በመፈጸማችን ከአምላካችን ከእግዚአብሔር ዘንድ የምናገኘውንም የመልካም ሥራ ፍሬ ዋጋ ይገልጣል። ክርስትና ለሌላው መትረፍ እንደሆነ በልዩ ልዩ መንገድ ተገልጧል። ጥንት የቀደሙ አባቶቻችንና እናቶቻችን ክርስትናን በተግባር ኖረው ለሃይማኖታቸው ተገዝተው የመልካም ሥራቸው ፍሬ ለልጆቻቸውና ለተተኪው ትውልድ ተርፎ ዘመናቸውን ጨርሰው ከአምላካቸው እቅፍ ለዘላለም በሕይወት ይኖራሉ። ዛሬም የቀደሙ ደጋግ አባቶቻችንና እናቶቻችንን ፍኖት የተከተሉ አባቶችና እናቶች፣ ወንድሞችና እህቶች ቤተ ክርስቲያን አሏት። እግዚአብሔር በየዘመናቱ ልዩነት የሚፈጥሩ ብዙ ነፍሳትን የሚማርክባቸው ጸጋውን ያበዛላቸው እርሱ እንደወደደ የመረጣቸው ያከበራቸው ብዙ እልፍ አገልጋዮች አሏት። ዛሬም እኛን ስላስገረሙንና ስላስደነቁን ከስማችን ይልቅ መልካም ሥራችን ይቅደም ያሉ ብዙዎችን በመልካም ሥራ እንዲተባበሩ ያደረጉ ካህናት አባቶችን ገድል በጥቂቱ አስዳሰሳችኋለሁ። አምላካችን እግዚአብሔር አነሳስቶ እንዳስጀመረን አስጀምሮ እንዲያስፈጽመን ቅዱስ ፈቃዱ ይሁን። ርዕሰ ደብር መሪጌታ ጸጋ ዘአብ ዘርፉ ጥሩነህ በመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ከ1990 ዓ.ም ጀምሮ እያገለገሉ ያሉ ብዙ ያልተነገረላቸው እንደ ስማቸው በጸጋ የተሸለሙ በዝምተኛነታቸው የሚታወቁ አባት ናቸው። ርዕሰ ደብር መሪጌታ ጸጋ ዘአብ ዘርፉ ጥሩነህ የንስሐ ልጆቻቸውን ሰብስበው በማስተማር ሲታወቁ በደብሩ ጠንካራና የተደራጀ የንስሐ ልጆች ጉባኤ በመመስረት ቀዳሚ ናቸው። የጉባኤው ሙሉ መጠሪያ ስያሜ ጉባኤ ፍኖተ አበው ዘኦርቶዶክስ ተዋሕዶ የሚል ሲሆን በ9 አብይ ኮሚቴ በ16 ንዑስ ኮሚቴ የተዋቀረና አባታችን ርዕሰ ደብር መሪጌታ ጸጋ ዘአብ ዘርፉ ጥሩነህ የጉባኤው የበላይ ጠባቂ በመሆን የማይደክሙ የማያንቀላፉ ጠባቂነታቸውን ያስመሰከሩ አባት ናቸው። መላከ ሰላም ድንቁ ለገሰ። ይህች ታላቅ ደብር መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ስትመሰረት ከነበሩ ጥቂት አባቶች መካከል የነበሩ አሁንም ያለ ድካም በማገልገል ላይ ያሉ ሌላኛው ድንቅ አባት ናቸው። መልአከ ሰላም ድንቁ ለገሰ ሐምሌ 22 ቀን 1976 ዓ.ም ብፁዕ አቡነ ተክለ ሃይማኖት ፓትርያርክ ዘኢትዮጵያ ታቦተ ሕጉን ባርከው ወደ ሕንፃ ቤተ ክርስቲያን ሲያስገቡ የነበሩ፣ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያንን በድቁና፣ በቅስና፣ በግምጃ ቤት ኃላፊነትና በተለያዩ አገልግሎቶች ያገለገሉና በማገልገል ላይ ያሉ ናቸው። ግለ ታሪካቸውን ሳጠና ያስገረመኝን ታሪክ ላካፍላችሁ። መላከ ሰላም ድንቁ ለገሰ ቤተ ክርስቲያኗ እንደተመሠረተችና ታቦተ ሕጉ ተባርኮ ወደ ቤተ መቅደስ ከገባ በኋላ ሳይውሉ ሳያድሩ በአካባቢው የሚገኙትን ምዕመናንና ምዕመናት ወደ ቤተ ክርስቲያኗ እንዲመጡ በየመንደሩ እየተዘዋወሩ የሰበካ ጉባኤ አባል እንዲሆኑ ያደርጉ ነበር። እነሆ ዛሬ ብዙ ሕዝበ ክርስቲያን በደብሯ እየተገለገለ የሚገኝ ቢሆንም የነ መላከ ሰላም ድንቁ ለገሰ መንፈሳዊ ጥማትና ምኞት ተሳክቶ በዓይናቸው ቢያዩም በጊዜው ብዙ መሥዋዕትነት የከፈሉ የደብሩ አንጋፋ አገልጋይ የዕድሜ ባለጸጋ ሲያዩአቸው ግርማ ሞገሳቸው የሚያርድ አባት ናቸው። መጋቢ ሀብታት መምሬ ጌትነት አምባው ቤተ ክርስቲያኒቱ ስትመሰረት ጀምሮ የነበሩና አሁንም ያሉ አባት ናቸው። መጋቢ ሀብታት ጌትነት አምባው ቤተ ክርስቲያንን በሁሉ የሚያገለግሉ ተተኪ የቤተ ክርስቲያን አገልጋዮችን ያበረከቱ፣ ከአብራካቸው የተገኙ ልጆቻቸውን በዚሁ ደብር ለአገልግሎት ያበቁ፣ በእርጅና ዘመናቸው እንኳን ብርድና ፀሐይ ሳይሉ በስብከተ ወንጌል በማገልገል ላይ ያሉ አባት ናቸው። የእኚህን ድንቅ አባት ግለ ታሪክ ሳጠና ያገኘሁትን እኔም የማውቀውን ደግሞ ድንቅ ታሪካቸውን ላካፍላችሁ። መጋቢ ሀብታት ጌትነት አምባው ጸሎት የሚወዱ ጸሎተኛ መሆናቸውንና በተለይም ዶሮ ሳይጮህ ደወል ሳይደወል ከቤተ ክርስቲያን ቅጽር የሚገኙ ትጉህ አባት ናቸው። መልአከ ጽዮን መምሬ አክሊሉ ሰንደቄ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን ስትመሰረት የነበሩ አባት ናቸው። በ1976 ዓ.ም. በድቁና ተቀጥረው ሲያገለግሉ ቆይተው በኋላም በትምህርትና በእውቀት ራሳቸውን አብቅተው ቀሰሱ። በሰኔ ወር 1983 ዓ.ም. ወደ ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን በተለምዶ አጉስታ የሚባል ቦታ ተዛውረው የነበረ ቢሆንም በነሐሴ ወር 1984 ዓ.ም. ወደ ነበሩበት ደብር እንደገና ተመልሰው እስከ 2012 ዓ.ም. በቅስና በማገልገል ከቆዩ በኋላ ከ2012 ዓ.ም. ጀምሮ በሰዓታት በማገልገል ላይ ያሉ አባት ናቸው። መልአከ ምሕረት ቀሲስ ሰፊው ታዘበ። እኚህ አባት ሌላ ድንቅ አባት ናቸው። በተለይ ሰላምታ ሲሰጡ ትሕትናቸው የሚገርም ነው። መልአከ ምሕረት ቀሲስ ሰፊው ታዘበ መካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያንን ከጥቅምት ወር 1989 ዓ.ም. እስከ 2001 ዓ.ም. አስቀድሞ በዲቁና አስከትሎም በሊቀ ዲያቆንነት ከዚያም ቅስና ተቀብለው በቅስና እንዲሁም የሰበካ ጉባኤ ካህናት ተወካይ በመሆን ለ3 ዓመታት አገልግለዋል። እንዲያውም በእሳቸው የሊቀ ዲያቆንነት ዘመን የመካነ ቅዱሳን ኢያቄም ወሐና ሕንፃ ቤተ ክርስቲያን ግንባታ ተጠናቆ ታቦተ ሕጉ ወደ አዲሱ ካቴድራል የገባበት እንደነበር አስታውሳለሁ። ከዚህ በኋላ በመጋቢት ወር 2001 ዓ.ም. ገዳመ ኢየሱስ ቤተ ክርስቲያን በመዛወር ለ2 ወራት በቅስና ካገለገሉ በኋላ በግንቦት ወር 2001 ዓ.ም. ወደ ዳግማዊ ቁልቢ ኮተቤ ገብርኤልና ኆኅተ ሰማይ መሳለሚያ ቅድስት ማርያም ቤተ ክርስቲያን በመዛወር በማገልገል ላይ ሲሆኑ፣ በአሁኑም ሰዓት የቤተ ክርስቲያኒቱ ዕቅድና ልማት ክፍል ኃላፊ ሆነው በማገልገል ላይ ይገኛሉ። ቀሲስ አስተራዬ ጌታሁን። እኚህ አባት ከ1991 ዓ.ም. ጀምሮ በመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን በማገልገል ላይ ያሉ ድንቅ አባት ናቸው። ቀሲስ አስተራዬ ጌታሁን በተለያየ አገልግሎት ቤተ ክርስቲያንንና ሕዝበ ክርስቲያኑን በዲቁና፣ በቅስና እንዲሁም ቄሰ ገበዝ በመሆንም አገልግለዋል። በአሁኑ ሰዓት በቅስና በማገልገል ላይ ሲገኙ የሚጠብቋቸውን የንስሐ ልጆች ለመምከርና ለማስተማር ትልቅ የንስሐ ልጆች ጉባኤ ለመመስረት እየተጉ ያሉ አባት ናቸው። ውድ ክርስቲያኖች፣ እነዚህ ከላይ የጠቀስናቸው አባቶች ከቅን ልቦናቸው ቅን ሐሳብ አፍልቀው በሀገራችን የተፈናቀሉ ወገኖቻችንን ፈጣሪ ሰላሙን አምጥቶ በቸርነቱ እንዲጎበኛቸው በጸሎት ዘወትር ማሰባቸው፣ ምህላ ማድረሳቸው ብቻ በቂ አለመሆኑን ተገንዝበው አንድ ነገር አሰቡ። ቅዱስ መጽሐፍ እንደሚነግረን ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ከሥራ የተለየ ሃይማኖትም ሙት ነው። የሐዋርያው የያዕቆብ መልእክት ምዕራፍ 2 ቁጥር 26። በዚህ አምላካዊ ቃል መሠረት እነዚህ ደጋግ አባቶች የጽድቅ ሥራ መሥራት የየዕለት ተግባራቸው ቢሆንም አሁን ላሰቡት ቅን ሐሳብ ግን የንስሐ ልጆቻቸውን ማሳተፍ እንዳለባቸውና የጽድቅ ሥራ እንዲሰሩ ማድረግ እንደሚገባቸው በአንድ ሐሳብ ተስማሙ። በዚህም መሠረት እነዚህ ድንቅ አባቶች አንድ ሐሳብ ይዘው ከንስሐ ልጆቻቸው ጋር በመሆን ሐሳባቸውን በተግባር ሊያሳዩ ተሰማሩ። አሁን ሁሉም አባቶች እነዛ የተሰደዱ ወገኖቻችንን ከሞቀ ቤታቸው ሳያስቡት ወጥተው በፀሐይና በብርድ የሚሰቃዩትን፣ ለዘመናት ያፈሩትን ንብረት በአንድ ጀንበር አጥተው ተመጽዋች የሆኑትን በዐይነ ሕሊናቸው እያሰቡ የአባትነታቸውን ክርስቲያናዊ ግዴታቸውን ለመወጣት እልህ ውስጥ ገብተው በየአቅጣጫው መትጋት ይዘዋል። ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ አይደል የሚለው መጽሐፉ። መልአከ ሰላም ድንቁ ለገሰ፣ መጋቢ ሀብታት መምሬ ጌትነት አምባው፣ መልአከ ጽዮን መምሬ አክሊሉ ሰንደቄ፣ መልአከ ምሕረት ቀሲስ ሰፊው ታዘበና ቀሲስ አስተራዬ ጌታሁን የ2014 ዓመተ ምህረት ወርሃ ጽጌ ማኅሌት ያደሩ ካህናትን ለመዘከር ተብሎ ከንስሐ ልጆቻቸው የተሰበሰበውን 78,000 ብርና አምስት ማዳበሪያ አልባሳት ከንስሐ ልጆቻቸው በማሰባሰብ ለወገን ደራሽ መሆናቸውን ማስመስከር ችለዋል። በዚህኛው በኩል ደግሞ ርዕሰ ደብር መሪጌታ ጸጋዘአብ ዘርፉ ጥሩነህ በበኩላቸው ለእንደዚህ አይነቱ ተግባር ቅድሚያ በመስጠት የሚተጉ መሆናቸው ከንስሐ ልጆቻቸው ለወገኖቻችን ደራሽ ለመሆን ብዙም አልቸገራቸውም ነበር። ለምሳሌ በሀገራችን በሰሜኑ ክፍል በተነሳው ጦርነት ምክንያት በሰሜን ሸዋ ዞን አጣዬ ከተማ ለተፈናቀሉና ለተቸገሩ ወገኖቻችን ከአሁን በፊት መስከረም ወር 2014 ዓመተ ምህረት በጥሬ ገንዘብ 14,000 ብርና አምስት ማዳበሪያ ልብስ ከንስሐ ልጆቻቸው በማሰባሰብ መዘከራቸውን እናውቃለን። አሁን ደግሞ በአገልግሎት ከሚመስሏቸው ትጉሃን አባቶች ጋር የበኩላቸውን ለመወጣት በምግባር እርሳቸውን ለመምሰል ከሚተጉ ከንስሐ ልጆቻቸው ጋር በመመካከር ከጥቅምት ወር ጀምሮ የቁርስ ወጫቸውን በመቀነስ በቀን 3 ጊዜ ከመመገብ ወደ 2 ጊዜ ዝቅ በማድረግ ለተከታታይ 5 ወራት ገንዘቡን በማጠራቀም በድምሩ 92,700 ብር በማሰባሰብ ለወገን ደራሽ መሆናቸውን አስመስክረዋል። ከዚህ በኋላ እነዚህ 6 አባቶች በአጠቃላይ የሰበሰቡት በጥሬ ብር 170,700 እና 5 ማዳበሪያ አልባሳትን ለተፈናቀሉ ወገኖቻችን በምን መልኩ እናድርስ በሚለው በመወያየት ዕለቱን፣ ቦታውንና አጠቃላይ ክንውኑን በተጠና መልኩ በንድፈ ሐሳብ አስፍረው ፈቃደ እግዚአብሔር ይሁን ብለው ቀን ቀጥረው ተለያዩ።